ኢትዮቴክ። ዛሬም አሪፍ ነገር ይዤ መጥቻለሁ። ዛሬ ይዤ የመጣሁት ሶፍትዌር እና የተለያዩ game ኦች ለምትፈልጉ በጣም አሪፍ ነገር ነው። እንዴት ነጻ ሶፍትዌሮች እና game ኦች እንዴት በቀላሉ ማግኘት እንደምትችሉ አብረን እናያለን። በመጀመሪያ ወደዛ ከመሄዳችን በፊት ቻናላችን ኢትዮቴክ ይባላል። ይሄ ነው ኢትዮቴክ። ቻናላችንን subscribe፣ like፣ comment በመስጠት አበረታቱን። እናመሰግናለን። ወደ ዛሬው ትምህርታችን ስንሄድ ወይ browser ትከፍታላችሁ። Browser ኡ ላይ new tab ላይ የመጀመሪያው ነጻ game ኦች፣ በግዢ የሚገኙ game ኦች እንዴት በነጻ እንደምናወርድ ላሳያችሁ። እዚች ጋ Ocean of Game ብላችሁ ትጽፋላችሁ። እሱን enter እንላለን። ይኸው እዚች ጋ Ocean of Game ብላችሁ ከገባችሁ በኋላ እንደዚህ አይነት page ይመጣላችኋል። እዚህ ጋር ከላይ እንደምታያቸው የ hacks፣ action፣ adventure፣ fighter፣ horror፣ racing እንዳለ shooting game የፈለጋችሁት አይነት game አለ። እና ሌላ ደግሞ እዚች ጋር search website የሚለው ጋር ደግሞ እናንተ የፈለጋችሁትን አይነት game search አድርጋችሁ ማግኘት ይችላል። ለምሳሌ እኔ እዚህ ጋር አሁን Call of Duty ን search ላድርግና ያው Call of Duty ብዬ search ሳደርግ የ Call of Duty የሆኑ game ኦች ከሱ ስር የወጡ እንዳለ ያው Call of Duty Black Ops 2 አለ እንዳለ ማለት ነው። 3 አለ። ያው Call of Duty በቃ እንዳለ ከ Call of Duty ጋር ተያያዥ ያላቸው game ኦች ያመጣልናል ማለት ነው። ሌላ ስፖርት አይነትን ከፈለጋችሁ ለምሳሌ FIFA 19፣ ይኸው ለምሳሌ ስፖርት ይኸው FIFA 19፣ ለምሳሌ እስቲ ይሄ FIFA 19 ነው። FIFA 18 አለ፣ 17 አለ። አሁን ለምሳሌ 19ኙን ማውረድ ከፈለጋችሁ እንዲህ ትከፍቱታላችሁ። ከከፈታችሁ በኋላ ወደ ታች ትወርዳላችሁ። እዚች ጋር አካባቢ specification ኦች ነው የሚያሳየን። አሁን እዚች ጋር ይሄ game ስንት RAM፣ hard disk ቦታ size እንደሚያስፈልገው ይነግረናል። ከ Windows 7 ጀምሮ ይሰራል። PC ያችን Core i3 ም ቢሆን ይሰራል እና እስከ 3.1 gigahertz ድረስ ግራፊክስ ችግር የለውም። RAM 8 GB ነው። Setup ኡ አጠቃላይ size ኡ 34 GB ነው። ይሄ ሙሉ information ኡ ስለ game ኡ ይነግራችኋል። ከዛ እዚች ጋር how to install this game ይላል። ይሄ እንዴት እንደምትጭኑት ቪዲዮ ነው። ይሄኛው ደግሞ ዋና ፋይሉ download ማድረጊያ ነው። ሁለቱም በየተራ እናያለን። አሁን download የሚለውን እነካዋለን። Download የሚለው ከነካችሁ በኋላ እዚች ጋር ትጠብቃላችሁ። ይኸው ቀጥታ ይሄ IDM ነው። IDM ከዚህ በፊት ተናግሬያለሁ። ቪዲዮ አለ እንዴት እንደሚጫን እዩት። ከዛ ያው ቀጥታ 32.5 GB ነው። ያው እዚች ጋር IDM አለ start ያው download ማድረግ ጀመረ ማለት ነው። በጣም ቀላል ነው። ቪዲዮን ደግሞ እንዴት እንደምትጭኑት ለማየት ያው how to install this game አለ፣ እሱን እነካዋለን። እሱም ትንሽ ትጠብቁታላችሁ። እንደዛኛው ቪዲዮ እዚች ጋር ከስር ይመጣል። እዚች ጋር ከስር ቪዲዮ የሚል አለ፣ እሱን ትነኩታላችሁ። እዚች ጋር load እያደረገ ነው። ይሄ በ IDM ቀጥታ ጀምሯል። ያው ከስር እንደምታዩት download ማድረግ ጀምሯል ማለት ነው። So እንደዚህ በቀላሉ download አድርጋችሁ መጠቀም ትችላላችሁ። የፈለጋችሁት አይነት game ማግኘት ትችላላችሁ ማለት ነው። ሌላ ሁለተኛው ማሳያችሁ ደግሞ እንዴት ሶፍትዌሮችን በነፃ ማውረድ እንደምንችል ነው። እሱም Get into PC ብለን እንጽፋለን። ይሄ እንትን ነው፣ safety ነው እና የሚመጣው risk በራሳችን ወስደን እንድንገባ ነው። So ምንም ችግር ስለሌለው detail ብለን ነው። ከዛ visit this site እንለዋለን። ያው እንዲህ ከገባላችሁ በኋላ እንደዛኛው ነው። አሁን የፈለጋችሁት አይነት ሶፍትዌር ማውረድ ትችላላችሁ ማለት ነው። ለምሳሌ እዚች ጋር አሁን Adobe Lightroom ብንለው ያው እዚች ጋር Adobe Photoshop Lightroom አለ። Adobe After Effect ኦች እንዳለ ማግኘት ትችላላችሁ ማለት ነው። Download ለማድረግ ልክ እንደዛኛው ትከፍቱታላችሁ። ከከፈታችሁ በኋላ ያው እዚች ጋር download የሚል አለ። እሱን download እነካዋለን። ከዛ ልክ እንደዛኛው safety ነው ይሄ። ከዛ continue፣ ከዛ ያው እዚች ጋር load ያደርጋል። ትንሽ እንጠብቀዋለን። መጣ፣ start እንለዋለን ማለት ነው። በዚህ መልኩ ሁሉንም የፈለጋችሁት አይነት ሶፍትዌር እና game ማውረድ ትችላላችሁ። አመሰግናለሁ። አስቼ ነበር ከኢትዮ ቴክ። ቻናላችንን subscribe፣ like በማድረግ ተባበሩ። እናመሰግናለን። ቻው።